أستغفر الله رب البرايا، أستغفر الله من الخطايا.
ተውባ ስናደርግ ሐቂቀተን ሐታ ዱንያው ምን አለው ጥቅም አለው፣ ርዝቅ ያሰፋል። አብደላህ ብኑ አባስ ባስተላለፉት ሐዲስ ኢማም አቡ ዳውድ በዘገቡት ላይ ነቢዩ ዓለይሂ ሰላቱ ወሰላም ይላሉ፣ መን ለዚመ ልእስትግፋር ጀዐለ ላሁ ሚን ኩል ዲቅን መኽረጃ ወሚን ኩል ሀሚን ፈረጃ ወረዘቀሁ ሚን ሐይሱ ላ የሕተሲብ። እስትግፋርን ሙጭኝ አድርጎ ያነሳ ወደ አላህ የሚመለስ የአላህ ያለ አስተግፊሩላህ ወአቱቡ ኢለይህ ያለ በየጊዜው እስትግፋር የሚያበዛ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አላህ ካለበት ጭንቀት መውጫ ቀዳዳም አላህ ያበጃጅለታል። ሱብሓነላህ። ጭንቀት ውስጥ ነህ፣ እስትግፋር አብዛ። ሐሳብ ጭንቀቱን ያስወግድለታል፣ ርዝቁንም ካላሰበው ቦታ ያመጣለታል። አንድ ቀን ሐሰን አልበስሪ ረሕመቱላህ ዐለይህ ታላቁ ታቢዒ ታላቁ ዓሊም ጋር አንድ ሰው መጥቶ ጥያቄ ይጠይቃቸዋል። አጠገባቸው አንድ እንግዳ አለ፣ ሰው አለ። ያ ሼኽ አላቸው፣ አቤት። አላህ ዝናብ እንዲለግሰን ዱዓ አድርጉልን አለ። እስቲግፋር አብዛ አሉት። ሄደ። ሁለተኛው መጣ። ያ ሼኽ ሀብታም እንዲያደርግን ገንዘብ እንዲሰጠን ዱዓ አድርጉልኝ አለ። እስቲግፋር አብዛ አሉት። ሶስተኛው መጣ። ያ ሼኽ አቤት፣ አላህ ልጅ እንዲሰጠኝ ዱዓ አድርጉልኝ አሉት። እስቲግፋር አብዛ አሉት። ለሶስቱ ምንድነው መልሱ? እስቲግፋር። ያም ሲመጣ እስቲግፋር፣ ይሄም ሲመጣ እስቲግፋር። አጠገባቸው የተቀመጠ ሰው ነገሩን ይከታተል ነበርና ያ ሼኽ ምንድን ነው ያም ሲመጣ እስቲግፋር፣ ይሄም ሲመጣ እስቲግፋር ምንድን ነው አላቸው። አልሰማህም እንዴ? አላህ ስብሓነሁ ወተዓላ ኢኽባረን አን ነቢይ ኑህን ዓለይሂ ሰላም፣ ነቢዩላህ ኑህን ዓለይሂ ሰላምን አስመልክቶ የተናገረው ነቢዩላህ ኑህ ዓለይሂ ሰላም 950 ዓመት የሚጠጋ ለህዝባቸው ዳዕዋ አድርገዋል። ቀንም ሌሊትም አልሰማ ሲሏቸው በምልክት እንዲያሉ፣ በምልክት ሲያናግሯቸው ደግሞ ፊታቸውን እንዲየሸፈኑባቸው አናየን አላህ አንድ ነው የሚባል ነገር መስማት ማየት አንፈ ረበኩም ኢነሁ ካነ ገፋራ፣ ጌታችሁ ምህረት ጠይቁ፣ እሱ መሐሪ የሆነ ጌታ ነው። ምህረት ከጠየቃችሁ ዩርሲል ሰማ ዐለይኩም ሚድራረን፣ ሰማይ ከሰማይ በተከታታይ ዝናብን አላህ ይለግሳቸዋል። ወዩምዲድኩም ቢአምዋሊን ወበኒነ ወየጅዐል ለኩም ጀናትን ወየጅዐል ለኩም አንሃራ፣ እንደዚሁም ወንድ ልጆችንና ገንዘብንም ይለግስላቸዋል፣ ጅረቶች አትክልቶችን ያድርላቸዋል። ሱብሓነላህ። ሐሰን አልበስሪ የሰጡት መልስ እዚህ ቁርአን ላይ አልተገኘም? ዝናቡን ይለግሳል፣ ወንድ ልጆችን ይለግሳቸዋል፣ ገንዘብንም ይለግሳቸዋል። ከዛም አልፎ ጅረቶች አትክልቶችንም አላህ ያደርግላቸዋል። በምን ከተባለ እስቲግፋር እናድርግ።
أستغفر الله رب البرايا، أستغفر الله من الخطايا.
ጉዳዩን ነገር ብሎ ጥብብ ባህል ወንጀል ሊሆን ይችላል። የኔ ወንጀል ነው እንዲያደረገው ብለን ወደ አላህ እንመለስ፣ ተውባ እናድርግ። በምንሰራው ስራ በአጠቃላይ ዛሬ ዙልም እያየለ መጥቷል። ዙልም በዝቷል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ኢተቁ ዙልመ ፈኢነ ዙልመ ዙሉማቱን የውመል ቂያማ፣ በደልን ተጠንቀቁ። በደል ማለት የውመል ቂያማ ድርብርብ ጨለማው ነው ይመጣል። ሱብሓነላህ። በደል ዛሬ አንበዳደል፣ አንዱ በአንዱ ላይ ወንድም በወንድሙ ላይ የሚሰራቸው በደል ስንት ነው? ወደ አላህ እንመለስ። አማና ተቀምጦብን ያ ገንዘብ አማና ምንበላ የለንም። ወንድሜ ነው እሱ ባደራ መልክ ያስቀምጥልኛል ተብሎ ሲቀመጥ አማናው ምንበላ የለን። ወላሂ ተውባ ያስፈልጋል። አለዛ ከባድ ቀን ነው። የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሂበቲሂ ወበኒህ ሊኩል እምርኢን ሚንሁም የውመኢዝን ሸእን ዩግኒህ። ያ ቀን ማለት ሰውየው ከወንድሙ የሚሸሽበት ቀን፣ ወኡሚሂ ወአቢህ ከእናት ከአባት፣ ወሳሂበቲሂ ወበኒህ ከሚስት ከልጆቹ የሚሸሽበት ቀን ነው። ጭንቅ የሚልበት ቀን ነው። ነፍሲ ነፍሲ የሚልበት ቀን። አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ሰዎች አላህ በፈጠራቸው ሐል ይቀሰቀሳሉ፣ ራቆታቸውን ሆነው ያልተገረዙ ሆነው ይቀሰቀሳሉ ሲሉ አሪጃል ወኒሳ አሉ እናታችን አይሻ። የዛኔ ሐያ የበዛበት ወቅት ዘመን ነበር። አይን አፋሮች ነበሩ። እንደው ሴትና ወንድ አንድ ላይ ተቀላቅለው አንተ አላህ መልእክተኛ አዎ ዋ ዋ አሉ እናታችን አይሻ። በቃ ፍረተ ገላ ሊታይ ነው ብሎ ጭንቀት እኮ ነው። ነቢዩ ዓለይሂ ሰላቱ ወሰላም አይሻ ወይ ጉዳዩ ከዚህ የባሰ ነው የዛን ጊዜ አሏት። ከባድ ነው። ሁሉም ፍጥጥ ነው የሚለው ወደ ላይ የእሱ የቂያማ ሐል የሚሰራው ሁኔታው የነፍሱ ሁኔታ አስጨንቆት የት ይሆን ምገባው እያለ ጭንቅ ብሎ ፍጥጥ ነው የሚለው እንጂ አንዱ አንዱን አይነት የሰውነት እፍረተ ገላ የሚያይበት ወቅት አይደለም። የዛኔ ጭንቅ ይላል። ያ ቀን ከመምጣቱ በፊት ዛሬ እንቶብት፣ ዛሬ ወደ አላህ እንመለስ።
ምናልባት ልንሰግድ እንችላለን፣ ልንጾም እንችላለን፣ ሰደቃ ልናወጣ እንችላለን፣ ሐጅ፣ የተለያየ መልካም ስራዎች ልንሰራ እንችላለን። እዚህ ጋር ግን ስንቱን ነው የምንበድለው? እዚህ ጋር ስንቱን ነው የምናስለቅሰው? እዚህ ጋር ስንቱን ነው የምናስጨው? አንተ ጠግበህ የእሱን ሐቅ ላይ ወስደህ ሰላም ተኝተህ ያቺ ነፍስ ሰላም ልተኛ ይመስልሃል? ወደ አላህ ሌሊቱን በሞላ እያለቀሰች ነው። አላህ ደግሞ የተበደለን ዱዓ ሰው ዱዓ ሊረዳ ቃል ገብቷል።
أستغفر الله رب البرايا، أستغفر الله من الخطايا.
ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ሰሃቦች እንዲህ ሰብሰብ ባሉበት አተድሩነ መን ልሙፍሊስ፣ ድሃ ማን እንደሆነ ታውቃላችሁ ብለው ጠየቁ። ሰሃቦች በተረዱት መሰረት አልሙፍሊሱ ሚና፣ ከኛ ማህበረሰብ ድሃ ማለት መን ላ ዲርሃመ ለሁ ወላ መታዕ፣ መጣቀሚያ ወርቅ፣ ብር፣ ገንዘብ፣ ቁሳቁስ የሌለው material የሌለው ነው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም المفلس من أمتي፣ ድሃ ማለት ከኔ ኡመት من يأتي يوم القيامة፣ የቅያማ ዕለት ይመጣል بصلاة وزكاة وحج وصوم፣ ጾም ጾሞ ሰደቃ አውጥቶ ሐጅ አድርጎ ሰላት ሰግዶ መልካም ስራው መልካም መዝገብ ላይ ተመዝግቦለት ይመጣል። ነገር ግን ከበስተጀርባ ደግሞ የሰራቸው ስራ وقد شتم هذا وضرب هذا وأكل مال هذا وسفك دم هذا። ያ አላህ አንዱን ደሙን አፍስሶታል፣ አንዱን ሐቁን ገንዘቡን በልቶታል፣ አንዱን ሰድቦታል፣ አንዱን ደብድቦታል፣ አንዱን ሀምቶታል። ያ አላህ ወንድሜ አንተን ጨለማን ተገን አድርጌ ይሄ ሀንግ ነው የሚባለው ሀንግ ይዤ ገንዘብህን ስነጥቅ አያዩብኝም ብዬ ሞባይልህን ከኪስ ሳውጣ የተለያዩ አይነት ነገር ላይ አንተ ላይ እዚህ ዱንያ ላይ ስፈጽም ጨለማን ተገን አድርጌ ደምህን ሳፈስ ሳማ ላሰማ ትችላለህ። ስምህን ሳጠፋ ላታቅ ትችላለህ። ብዙ በደሎችን አንተ ላይ ሳደርግ ላሰማ ላታቅ ትችላለህ። የውመ ቱብለ ሰራኢር ሚስጥሮች በአጠቃላይ ግልጽ ብለው በሚመጡበት ቀን አላህ ስብሓነሁ ወተዓላ በባሪያዎቹ መካከል ፍትህን በሚያሰፍርበት ቀን በባሪያዎቹ መካከል በፍትህ በሚፈርድበት ቀን የውመል ቂያማ አላህ ማንም በማይበደልበት ቀን የውመል ቂያማ አላህ ያሳውቃል። ጀነት ገባው ብለህ የሁሉ መልካም ስራ አለኝ ብለን ስንጓዝ ከሳሽ ይመጣል። ያ አላህ አምቶኛል ይላል፣ ይይዛል። ያ አላህ ገንዘቤን ወስዶብኛል፣ ያ አላህ ደሜን አፍሶኛል ይላል። ያ አላህ እንዲህ አድርጎኛል እያለ ማልቀስ ይጀምራል። ሁሉም ክሱን ያቀርባል። የዛኔ መሸወድ አይቻልም። በሙስና ነገሮችን የምናልፍባቸው ቀን አይደለም። ወይ በገንዘቤ እንደዚህ ወጣለሁ የምንልበት ቀን አይደለም። የውመ ላ የንፈዑ ማሉን ወላ በኑን፣ ያ ቀን ማለት ገንዘብም ልጅም የማይጠቅምበት ኢላ መን አተላሃ ቢቀልቢን ሰሊም፣ ሰላማዊ ንጹህ ቀልብ ከማንም ሳይበዳደል አላህን በብቸኝነት ተገዝቶ ለሱ ብቻ ኸይር ስራ ሰርቶ የመጣ ሰው ካልሆነ የማይድንበት ቀን። ስለዚህ ለተሰረቀው ወይ ለተሰደበው ከመልካም ስራው ሲከፈል ከሐጁ አምጡና ለዚህኛው፣ ከዘካው ከሰደቃው አምጡና ለዚህኛው፣ ከጾሙ አምጡና ለዚህኛው ሲባል ኸይር ስራውን ከፍሎ ጨርሶ ከሳሽ ደግሞ ሌላ ሲመጣ የሚከፍለው ነገር ሲያጣ ባለዕዳ ሲሆን የነዛን ወንጀል አምጡና ላይ ላይ ደርቡበት ይባላል። ድሃ ማለት ይሄ ነው አሉ። ድሃ ማለት እዚህ ዱንያ ላይ እናንተ እንደምታስቡት አይደለም። ድሃ ማለት ይሄ አላህ ይጠብቀን። ጀነት የታጨው ሰውዬ መጨረሻው ወዴት ይሄዳል? ወደ ጀሀነም ይሄዳል። ስለዚህ ተውባ እናድርግ፣ ሰውን ከመበደል እንቆጠብ። ዛሬ ኸይር ነገር ነው ብለን ቁጭ ብለን የስንት ሰው ስጋ ነው የምንቦጭቀው? ስንቱን ነው የምናማው? አልጀዚራ ላይ እኮ እንደዛ አይዘገብም። እኛ የምንዘግበው የምናወራው ስንቱን ስሙን እናጠፋዋለን። ስለጠላኸው ብቻ የእሱን ክብር ለማውረስ ስንት እንጥራለን። ዛሬ ወደ አላህ እንመለስ። ያ ቀን ከባድ ነው። ወደ አላህ እንመለስ። አውቀንም ሳናውቅም ተሳስተንም ተታለንም እንዲህ ነገር ውስጥ የገባም ካለ ወደ አላህ ልንመለስ። ነማም የለም ዛሬ ነገር ያመጣል፣ ያጋጫል። በወንድማማቾች መካከል ልዩነት ይፈጠራል። በምን ነማም ነገር ማዋሰድ መን ነማ ዐለይከ ነማ ዐለይከ አይደል? ነቢዩ ሰለላሁ ዐለይሂ ወሰለም መጥፎ ሰው ማለት ማን ነው አሉ? ሁለት ፊት ያላቸው ነው አሉ። ሁለት ፊት ማለት ሁለት ፊት የተገጠመለት አይደለም። እዚህ ጋር አንተን መስሎ ይቀርባል፣ እንዲህ ይልሃል፣ እከሌ እከሌ እንዲህ ይልሃል፣ እንዲህ ይልሃል፣ ተቆርቋሪ መስሎ ለአንተ ይነግርሃል። እዚህ ጋር ይመጣና ደግሞ ስለ አንተ ደግሞ እንዲህ ይልሃል፣ እንዲህ ይልሃል እያለ ሁለቱም ምን ያደርጋል? ያጋጫል፣ ያባላል። ይሄ ዛሬ ልክ በቃ ልክ በዲግሪ እንደተመረቅንበት አድርገን አለ ስራችን አድርገን ያዝነው ዛሬ ወንድማማቾችን ማባላት፣ ማጋጨት። ከዚህ ወደ አላህ እንመለስ፣ ተውባ እናድርግ፣ ተውባ እናድርግ።
አይጠቅመንም፣ ጉዳት ነው ራሳችን ለሚመጣ። አንደኛው እንዲህ ነገሮች ስንገባ ቀልባችን ይደርቃል። ቀልብ ከደረቀ ደግሞ ኸይሩም ሸሩም እኩል ነው ለአንተ የሚታየህ። ምንም ነገር አይመስልህም። ወንጀል ሰራ ከምንም አትቆጥረውም። ለምን? ቀልብ ደረቀ። ቀልብ ደረቀ።
قد كفاني